ሰላም፣ እንዴት ናችሁ? ዛሬ አንድ በ social media በሌላ በፈረንጅ አፍ ሲነገር ያየሁት አስተማሪ ነገር ላካፍላችሁ ወደ እናንተ መጥቻለሁ። ምንድን ነው የሆነው? አንድ ትልቅ ዩኒቨርሲቲ ውስጥ ለመመረቅ የደረሱ የሕግ ተማሪዎች እየተማሩ ነው። ፕሮፌሰራቸው በቃ የመጨረሻውን የ term course እየሰጣቸው ነው። እሱን ከጨረሱ በኋላ ተመራቂዎች ናቸው። እና አንድ ቀን እንደ ወትሮ lecture ሊሰጥ ገብቶ ተማሪዎቹን እየተከታተለ እያየ ማስታወሻውን አወጣ። እንደ ማስታወሻ ነገር አየና እገሊት እገሌ ብሎ ስም ጠራ። አንድን ሴት ተመራቂ ተማሪ ስሟን ጠራና ማነች እንደዚህ ሲል እኔ ነኝ አለችው። ላይሽ አልፈልግም አላት። ግራ በመጋባት፣ በ scholarship የመጣች ተማሪ ነው የምትመስለው እንደ ቋንቋ፣ ግራ በመጋባት እኔ ነው ምንድን ነው ስትል ላይሽ አልፈልግም ብሎ ሌሎቻችሁ ተከታተሉኝ ምናምን አለ። እሷ ወጣች ማለት ከክፍሌ ውጪ ብሏታል ማለት ነው። ስለዚህ እሷ ከክፍል ወጣች፣ ሌሎች ትምህርት ቀጠሉ። አንድ 5 ደቂቃ እንዳስተማራቸው okay እናንተ በህግ ከተመረቃችሁ በኋላ ምን ልታደርጉ ነው ብሎ ጠየቃቸው። የሚነግረኝ ሰው አለ አለ። እንደዚህ እንደዚህ፣ እናንተ ሁላችሁም የኔን ኮርስ ወድቃችኋል አላቸው። የኔን ኮርስ ሁላችሁንም እዚህ ውስጥ ያላችሁ ሁሉ ወድቃችኋል። ምክንያቱ ምንድን ነው prof ብሎ ሁሉም ሲጠይቁት ከእናንተ ውስጥ የምትማረዋን አንድ ሴት ጠርቼ ላይሽ አልፈልግም ብዬ ሳስወጣት ለምንድን ነው ብሎ የጠየቀ ሰው የለም። ምን አርጋ ነው፣ በምን ምክንያት ነው ያለ ሰው የለም። እሷ ወጥታለች፣ እናንተ ጉዳያችሁ አይደለም፣ እናንተ ትመረቃላችሁ። እሷ ግን ምንነቱ እንኳን ባላወቃችሁለት ባልተቆረቆራችሁበት ነገር ላይ ከትምህርት ገበታዋ ሳባረራት ለምን ብላችሁ አልጠየቃችሁ። ነገ ደግሞ እናንተም እንደዚህ ትባረራላችሁ። አንዱ ይመጣና ተራ በተራ ሁላችሁንም ያባረራችኋል። ሕግ ማለት ለጥቅም ብለህ ብቻ የምትሰራው ሳይሆን ለሕሊና የምትሰራው ነገር ነው። የሆነ ሰው ሲበደል ራስህ እንደተበደልክ እሱ ጫማ ውስጥ ገብተህ ማሰብ አለብህ። እኔስ ብሆን ማለት አለብህ። ለምን ማለት አለብህ። እንደዛ አይነት ስሜት በውስጥ ሳትለብስ ሕግ ብትማር ዋጋ የለውም። የሕግ ሰው አትሆንም። አዎ፣ ፍርድ ቤቶች ቆመህ ልትከራከር ትችላለህ። የሕግ አንቀጾችን በጥሩ ሁኔታ ልትጠቅስ ትችላለህ። ግን አንተ የሕግ ሰው አይደለም። የሕግ ሰው ሁል ጊዜ ለተገፉ የሚቆረቆር ነው። አላግባብ ለሚደረጉ ነገሮች የሚያመጡትን መጥፎ ነገሮች፣ በራሱ ላይ የሚያመጡትን consequence ሁሉ ተቀብሎ የሚሟገት ነው። ሕይወቱን በሚያሳጣው ነገር ላይ ለእውነት ብሎ የሚቆም ነው። ስለዚህ የኔን ኮርስ ሁላችሁም ወድቃችኋል ብሏቸው ኮርሱን እንደገና ደግሞ እንደተማሩ የሚያሳይ አስተማሪ ነገር ነው ያየሁት። እኔ አሁን ዛሬ ይህን ነገር ለምን አነሳው ካላችሁ የባለስልጣናት job description፣ ለምሳሌ አንድ ጠቅላይ ሚኒስትር ምንድን ነው የስራ ኃላፊነቱ? አንድ ጠቅላይ ሚኒስትር ማለት እኮ የሀገሪቱ ባለቤት ማለት ሳይሆን የሀገሪቱ የስራ መሪ ማለት ነው። የሀገሪቱ ሕዝብ የመረጠው ስራውን እንዲያስተዳድርለት፣ በአግባቡ በወጡት ሕጎች መሰረት ስራ እንዲያካሄድ፣ ካቢኔ እንዲያቋቁም፣ ኢኮኖሚውን፣ ፖለቲካውን፣ ጤናውን፣ ትምህርቱን፣ ሁሉንም ነገር አሳልጦ እንዲመራ የተመደበ እንደ ተቀጣሪ ደሞዝተኛ ነው። ከፍተኛ ስልጣን ያለው እሱ ቢሆንም ግን አንዳንድ እሱ ሊያደርጋቸው የማይችላቸው ነገሮች አሉ። ለምሳሌ አንድ ጠቅላይ ሚኒስትር ተነስቶ ቤት መስጠት አይችልም። ቤቱ የማን ነው? ቤቱ እኮ የህዝብ ነው። እሱ እኮ የህዝብ ንብረት እንዲያስተዳድር ተመደበ እንጂ፣ ውክልና ተሰጠው እንጂ የህዝብ ንብረት ያንተ የግልህ ነው አልተባለም። አይታችሁ እንደሆነ ኢንጂነር ታከለ ኡማ ለስንት ሰው ነው ኮንዶሚኒየም የሰጠው? ወይዘሮ አዳነች አቤቤ ለስንት ሰው ኮንዶሚኒየም የሰጡት? በእርግጥ በራሳቸው ይሰጣሉ ብዬ አላስብም። ከበላይ ታዞ ይሆናል ብዬ ነው ማምነው። ግን የእነሱ ስልጣን ነው ወይ ይሄ? ስልጣናቸው ይሄ ይፈቅዳል ወይ? የሚሰጠውም ሰው ካለ በምክር ቤቱ ተወስኖ ኮሚቴ ተቋቁሞ፣ እንዴ ኢትዮጵያ እኮ ብዙ ችግረኛ ያለበት አገር ነው። እነሱ ያዩት ሰው ብቻ ነው እንዴ ችግረኛ?
ከነዛም የባሰ ችግረኛ እኮ ሊኖር ይችላል። እኔ ለችግረኛ ለምን ተሰጠ አይደለም ማወራው፣ ስለ ህግ concept ነው ማወራው። ህግ እንዴት ነው በሚለው ነው። የህግ ሰዎች ለምን ዝም አሉ ለማለት ነው። የፖለቲካ ሰዎች ለምን ዝም አሉ? እነ ዶክተር መራራ የ political scientist ናቸው አይደለ? ለምን ዝም አሉ? አንድ ሰው በስልጣኑ ይህን ማድረግ ይችላል ወይ? ያውም እነሱ በተመረጡበት ጊዜ የተሰራ ቤት አይደለም። ሰዎች በገንዘባቸው ቆጥቦ የሰሩት ቤት ቆጥቦ ተቸግሮ ላጠራቀሙ ሰዎች ቤት ሳይሰጡ እነሱ ለፈለጓቸው ሰዎች በሆነ ምክንያት እየፈለጉ ኮንዶሚኒየም ሲሰጡ ነበር። ለፈለጓቸው ሰዎች መሬት ይሰጣሉ። ምንድነው ሙስና ማለት? ሙስና ማለት እኮ ሰርቀህ ኪስ መክተት ብቻ እኮ አይደለም። መመሪያና ደንብን ጥሰህ ማድረግም ከስልጣን በላይ መስራትም እኮ ሙስና ነው። እስቲ የእኛን ታሪክ የቅርብ ጊዜ ታሪክ እንይ። Okay፣ የንጉሱ ጊዜ ንጉሳዊ ስርዓት ነው ተብሎ እንግዲህ ቲያትር ቤቱም ቀዳማዊ ኃይለ ሥላሴ ነው፣ ዩኒቨርሲቲውም ቀዳማዊ ኃይለ ሥላሴ ነው፣ ባንኩም ቀዳማዊ ኃይለ ሥላሴ ነው። ዋቢ ሸበሌ ራሱ ቀዳማዊ ኃይለ ሥላሴ ሆቴል ነበር አለ የሚባለው ሁሉ ነገር። Okay፣ የዛን ጊዜ እንግዲህ የ50 ዓመት የ60 ዓመቱን ነገር እንተው፣ ንጉስ ነበሩ ተብሎ ነው። ግን የእሳቸው ንብረት አይደለም። ያን ጊዜም ቢሆን የኢትዮጵያ ሕዝብ ንብረት ነው። ከዛ በኋላ ከፕሬዚዳንት መንግስቱ ጀምሮ ያለውን ዘመን መንግስቱ ለማን ቤት ሰጥተው ያውቃሉ? አንብባችኋል? ሰምቷችኋል በጆሯችሁ? ጠቅላይ ሚኒስትር መለስ ለማን ቤት ሰጥቶ ያውቃል? ሰምታችኋል? ኃይለማርያም ደሳለኝ ለማን ቤት ሰጥቶ ያውቃል? አንብባችኋል? አዎ እናውቃለን የምትሉ ከሆነም ከተሰጠም ወይ በሆነ በ central ኮሚቴ ተወስኖ ወይ በሆነ ምናልባት በፓርላሜንቱ አስወስኖ ይሆናል በዝግ በሆነ ስብሰባ እንጂ ኃላፊነታቸውን ጠንቅቀው የሚያውቁ ሰዎች ነበሩ። እንደዚህ ርካሽ ነገር ላይ አይገኙም ነበር። የማን ንብረት ነው? ማን ነው የሚሰጠው? አዎ ሼክ አላሙዲን መስጠት ይችላሉ፣ ምክንያቱም የራሳቸው ሀብት ነው። ጠቅላይ ሚኒስትሩ ግን ምንም የራሱ ሀብት የለውም። አንድ ኮሎኔል የነበረ ሰው ነው። 6,000 7,000 ደሞዝ የነበረው ሰው ነው። ባስታ አሁን የኢትዮጵያ ሀብት ሁሉ እሱ ጠቅላይ ሚኒስትር ስለሆነ የእሱ ነው። ለፈለገ ሰው መስጠት ይችላል፣ ለፈለገ ሰው መከልከል ይችላል። የህግ ሰዎች እንዴት ዝም ትላላችሁ? እንዴት አትመክሩትም? ምናልባት ባለማወቅ ሊሆን ይችላል፣ በስሜት ግን ህግ ይፈቅዳሉ። ይሄ ከስልጣን ኃላፊነት ውጭ መስራት አይደለም ወይ? ይሄ ይቅርታ አድርጉልኝ፣ እኔ ለሰው ለምን ተሰጠ አይደለም፣ ስለ ህግ ነው የማወራው። ከተሰጠ ድሆች ለድሆች ይሰጥ ከተባለ፣ የተቸገሩ ሰዎች ይሰጥ ከተባለ ተወዳድሮ ነው ሊሰጣቸው የሚገባው ዜጎች ሁሉ ማን የበለጠ ችግረኛ ነው ተብሎ ኮሚቴ ተቋቁሞ። እኔ አሁን የሆነ ስልጣን ሲኖረኝ የሆነ ሰው ዘመዴ በሆነ ጊዜ ማቀውን ሰው ሁሉ ለአንተ እንደዚህ ለአንተ እንደዚህ ልል ነው ማለት ልክ እንደ ራሴ ንብረት። እንዴት ነው የደነዘዝ ነው? እንዴት ነው አይናችን የታወረው? አንድ ሰው በስልጣኑ ሊያደርገው የሚችለውና የማይችለውን ነገር እንዴት ማወቅ አቃትን? ለምሳሌ ፕሮጀክቶች አሉ። እነዚህ ፕሮጀክቶች እንዴት ጠቅላይ ሚኒስትሩ በራሳቸው ማድረግ ይችላሉ ወይ? ፓርላሜንቱ ሳይወስንላቸው ከሌላ ሀገርም ገንዘብ ይውሰዱ። ገንዘቡን ካመጡ በኋላ አስረድቶ አስረክበው በሌላ አካል ነው ስራው መካሄድ ያለበት። እሳቸው ሊቆጣጠሩ ይችላሉ ኃላፊነታቸው ስለሆነ። አሁን ብር መጣበት የተባለው አገር ሰው ቦታው ያንተ ነው ተብሎ ተፈርሞለት ከሆነ ከ5 ከ6 ዓመት በኋላ ካርታ ይዞ ይሄ ንብረት የኔ ነው ቢል በምንድን ነው የምትከራከሩት? የኢትዮጵያ ሕዝብ ንብረት መሆኑ በምን ይታወቃል? Okay፣ እንደው እንደሚባለው አሁን የኦሮሚያ ክልልም ይሁን በጨፌ ኦሮሚያ ተወስኗል ይሄ? ምክንያቱም ጨፌ ኦሮሚያ ነው ከተለያየ ቦታ ላይ ህዝቡ ወክሎ የላካቸው ሰዎች፣ እውነትም ይሁን ውሸትም ይሁን ምርጫው ሰዎቹ ተልኮ በህዝብ ተወክሏል የተባሉ ሰዎች ናቸው ውሳኔ መስጠት የሚችሉት። አስፈጻሚ እንዴ ጠቅላይ ሚኒስትሩ እኮ አስተዳዳሪ ናቸው። የተሰጠውን ነገር በቃ ማብቃቃት ነው እንጂ ራሳቸው ከባጀት ውጪ ምንም ነገር መንካት የለባቸውም። ከባጀት ውጪ የሚሰሩት ነገር ካለ በፓርላማ ማጸደቅ አለባቸው። እንደው አሰራሩ እኮ ነው። ፓርላማ አንድ አንድ ፓርቲ ስለሆነ ችግር ገጥማቸዋል ብዬ አይደለም። እሳቸው የሆነ ነገር ቢሉ አጨብጭቦ ከንፈሩ እስከ የሚለጠጥ ድረስ ስቆ ነው የሚወጣው። ግን የህግ ሰዎች እንዴት ደነዘዙ? የፖለቲካ ሳይንስ የተማሩ ሰዎች እንዴት ደነዘዙ? አዎ ደግ ሊባሉ ነው የህዝብ ንብረት አንስቶ በመስጠት። ኧረ እናስተውል፣ ኧረ እናስተውል። ወዴት እየሄድን? ወደኋላ በጣም። ምናልባት ሰውየው በየዋህነት እያደረጉት ከሆነ ለምን አትመክሯቸውም? አማካሪ የተባላችሁ ሰዎች ያዳምጠኝ ካለ ተናግሬያለሁ። እግዚአብሔር ይስጥልኝ። ስለ ጮኩ ይቅርታ አድርጉልኝ።